ሰላም ውድ የሳይካዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ስለ መርሳት ነው። የማስታወስ ችሎታዬ ለምን መጥፎ ሆነ ብለው ቢያስቡም መርሳት የህይወት አንድ አካል ነውና ሰዎች በሚገርም ፍጥነት ይረሳሉ። ብዙ ሰዎች የዚህ ችግር ተጠቂዎች ናቸው። እንደ ጥናቶች ከሆነ በግምት 56% የሚሆነው መረጃ በአንድ ሰዓት ውስጥ እንዲሁም 66% የሚሆነው ደግሞ በአንድ ቀን ወይም ከአንድ ቀን በኋላ እንዲሁም ደግሞ 75% የሚሆነው ከ6 ቀናት በኋላ ይረሳል። ለመሆኑ መርሳት ምንድን ነው? መርሳት ቀደም ሲል በአጭር ጊዜ ወይም በረጅም ጊዜ ማህደረ ትውስታ ውስጥ የተከማቸ መረጃ መጥፋት ወይም መለወጥ ነው። ማህደረ ትውስታ ማለት memory ማለት ነው። ይህም ጭንቅላታችን ልክ እንደ ስልካችን memory ጭንቅላታችንም memory አለው። የ memory ሶስት ክፍሎች አሉት። የመጀመሪያው information ኦችን ከተለያየ አካባቢ የምንሰበስብበት እና ሰብስበን የምናስቀምጥበት በተለይም ለአጭር ጊዜ የምናስቀምጥበት ቦታ የ sensory register ወይም ደግሞ sensory memory የሚባለው ክፍል ሲሆን ሁለተኛው short term memory የሚባለው ክፍል ነው። ሶስተኛው ደግሞ long term memory ወይም ለረጅም ጊዜ የምናስቀምጥበት መረጃ የምናስቀምጥበት ቦታ ነው። ከአካባቢያችን ያገኘናቸውን መረጃ በተለይም በስሜት ህዋሳቶቻችን የሰበሰብናቸውን መረጃዎች ወደ እነዚህ የመረጃ ቋቶች እናስቀምጣለን ማለት ነው። ስለዚህ መርሳት የሚከሰተው ከነዚህ ከሶስቱ የመረጃ ቋቶች ውስጥ ያስቀመጥነው መረጃ በሆነ መንገድ ሲጠፋ ወይም ሲለወጥ ማለት ነው። የድሮ ትውስታዎች መጥፋት በድንገት ሊከሰት ወይም ደግሞ ቀስ በቀስ ሊከሰት ይችላል። ይህ ብዙ ጊዜ የተለመደ ቢሆንም ከመጠን በላይ ወይም ደግሞ ያልተለመደ መርሳት ወይም ደግሞ ያልተለመደ የመረጃ አለመገኘት ሲያጋጥም ይሄ ወደ ከባድ ችግር ሊያመራ የሚችል ሊሆን ይችላል። ስለዚህ ጥንቃቄ ማድረግ አስፈላጊ ነው ማለት ነው። እስኪ ዋና ዋና የሚባሉትን የመርሳት አይነቶች እንይ። የመጀመሪያው decay ወይም መበስበስ የሚባለው ሲሆን ይህ ከትውስታ ማህደራችን የሆነ መረጃ ድንገት ሲጠፋብን ወይም ደግሞ መረጃው ለብዙ ጊዜ ሳንጠቀምበት ስንቆይ የሚጠፋ ማለት ነው። ይህ በ decay ንድፈ ሐሳብ የሚብራራ ሲሆን የ decay ወይም ደግሞ የመበስበስ ንድፈ ሐሳብ እንደሚለው አንድ መረጃ ሊረሳ የሚችለው መረጃው ለብዙ ጊዜ ሳንጠቀምበት ስንቀር መሆኑን ያብራራል። የ decay ጽንሰ ሐሳብ እንደሚለው ከሆነ አዲስ ሐሳብ በተፈጠረ ቁጥር የማስታወሻ ዱካ ይፈጥራል ወይም ምልክት ይፈጥራል። የመበስበስ ንድፈ ሐሳብ እንደሚያመለክተው በጊዜ ሂደት እነዚህ የማስታወስ ዱካዎች መደብዘዝ እና መጥፋት ይጀምራሉ። መረጃው ካልተገኘና ካልተደጋገመ ጭራሹኑ ይጠፋል ማለት ነው። ጥናቶች እንደሚያመለክቱት አንጎል በንቃት ጥቅም ላይ ያልዋሉ ትዝታዎችን ወይም ትውስታዎችን እየቆረጠ ይጥላል ወይም ያጠፋል። ሁለተኛው የመርሳት አይነት ወይም ደግሞ የምንረሳበት ምክንያት interference ወይም ጣልቃ ገብነት በሚባለው መንገድ ነው። ይህም በሁለት አይነት መንገድ የሚከሰት ሲሆን አንደኛው proactive interference የሚባል ሲሆን ሁለተኛው ደግሞ retroactive interference ይባላል። Proactive interference ማለት ከዚህ በፊት የተማርናቸው ወይም የምናውቃቸው ነገሮች አሁን እየተማርን ያለውን ወይም አሁን እያወቅን ያለነውን ነገር ከዚህ በፊት ያወቅነው ወይም የተማርነው ነገር ጣልቃ እየገባ ለማስታወስ ስንቸገር ማለት ነው። ሁለተኛው ደግሞ retroactive የሚባለው አይነት ሲሆን ይህ ማለት አዲስ እየተማርን ያለነው ነገር ወይም ደግሞ አሁን ያወቅነው ነገር ከዚህ በፊት ያወቅነውን ነገር እንዳናስታውስ ሲያደርገን ወይም ደግሞ እንድንረሳ ጣልቃ እየገባ ሲያስቸግረን ማለት ነው። ስለሆነም በመረጃዎች ጣልቃ ገብነት ምክንያት መርሳት ሊከሰት ይችላል። ሌላኛውና ሶስተኛው የመርሳት ችግር የሚከሰተው መረጃዎችን በምናስቀምጥበት ወይም ደግሞ information ኦችን ስናስገባ በምንሳሳተው ስህተት ነው። አንድ መረጃ እስከምንጠቀምበት ድረስ ሶስት ሂደቶችን ያልፋል በ memory ውስጥ ማለት ነው። የመጀመሪያው encoding ወይም ደግሞ መረጃውን ማስቀመጥ ሲሆን ሁለተኛው process ደግሞ decoding ወይም ደግሞ ማከማቸት ወይም ደግሞ store ማድረግ ሲሆን ሶስተኛው retrieval ወይም ደግሞ ያከማቸነውን information መጠቀም መቻል ማለት ነው። ስለዚህ እነዚህን ሶስት ሂደቶች ስለሚያልፍ በተለይም ደግሞ በ encoding ወይም ደግሞ መረጃውን በምናስቀምጥበት ጊዜ ልንሳሳት እንችላለን። ይህም ማለት በተለያዩ ምክንያቶች መረጃውን በትክክል ማስቀመጥ ላንችል እንችላለን ማለት ነው። ይሄም ብዙ ምክንያቶች አሉት። ለምሳሌ አንደኛው ምክንያት ትኩረት ማጣት ሊሆን ይችላል። ስለዚህ አንድን ነገር በትኩረት ካላየነው መረጃውን ማስቀመጥ አንችልም። ስለዚህ ለማስታወስ አስቸጋሪ ይሆንብናል ማለት ነው። ለዚህም ነው ለምሳሌ አንዳንድ ጊዜ የሆነ ነገር ለማስታወስ ስንፈልግ የምናስታውስበት መንገድ የሚጠፋን። ምክንያቱም ነገሩን በትክክል መጀመሪያውኑ ካላስገባነው፣ መረጃውን በትክክል encode ካላረግነው ለማስታወስ ይከብደናል ማለት ነው። ሌላኛው የመርሳት ችግር ወይም ምክንያት ተነሳስቶ መርሳት ወይም motivated forgetting የሚባለው ሲሆን ይህ አንዳንድ ጊዜ በጣም አሰቃቂና መጥፎ ትውስታዎችን ማስታወስ የማንፈልግበት መንገድ ነው። ስለዚህ አውቀን የምንረሳበት መንገድ ነው ማለት ነው። ሰዎች አውቀው ነገሮችን ይረሳሉ። ለምሳሌ በጣም በልጅነታቸው የመጨቆን ወይም ደግሞ በጣም ከፍተኛ የሆኑ የሚያሳቅቁ ነገሮች ከደረሱባቸው እነዚህን ነገሮች በየቦታው ማስታወስ አይፈልጉም። ስለዚህ እነዛ ነገሮች ሲነሱባቸው እነዛ ነገሮች እንዳይነሱ ያደርጋሉ። ይህ መረጃዎችን አርቆ የመቅበር ሂደት ነው። በተለይም unconscious በተባለው የአእምሯችን ክፍል ውስጥ የማስቀመጥ ሂደት ነው። ይህም አእምሯችን ከሚያጨናንቁና መጥፎ ስሜት ከሚፈጥሩ ነገሮች ራሱን የሚያርቅበት መንገድ ነው። ከላይ የጠቃቀስናቸው ዋና ዋና የመርሳት ምክንያቶች ሲሆኑ ሌሎች ለእነዚህ አባባሽ ምክንያቶችም አሉ። ለምሳሌ አልኮል መጠጣት በማስታወስ ላይ አሉታዊ ተጽዕኖ ያሳድራል። ሁለተኛው የመንፈስ ጭንቀት ወይም depression የምንለው ነው። ይህም ደግሞ በተለይም ደግሞ ዝቅተኛ ስሜት፣ ፍላጎት ማጣት እና ነገሮችን ትኩረት ሰብስቦ የማድረግን ነገር ስለሚያሳጣ መርሳትን ሊያመጣ ይችላል። ሌላኛው ምክንያት እንቅልፍ ማጣት ነው። እንቅልፍ ማጣት የማስታወስ ችሎታን ዝቅ ያደርጋል። ስለሆነም በቂ እንቅልፍ ማግኘት በጣም መልካም ነው ማለት ነው። ጥራት ያለውና በቂ እንቅልፍ ማግኘት ያስፈልጋል። ሌላኛው ምክንያት መድኃኒቶች ናቸው። አንዳንድ መድኃኒቶች በተለይም ደግሞ ለ depression እና ለሌሎች ማስታገሻዎች፣ ለአለርጂ የሚሰጡ አይነት መድኃኒቶች የማስታወስ ችግርን ሊያመጡ እንደሚችሉ ጥናቶች ያመለክታሉ። ሌላኛው ውጥረት ነው። ውጥረት አጣዳፊና ስር የሰደደ ከመጠን በላይ መጨናነቅ የመርሳት ችግርን ሊፈጥር ይችላል። በተጨማሪም ሌሎች ከአደጋ ጋር የተያያዙ ነገሮች የመርሳት ሁኔታችንን ሊጨምሩ የሚችሉ ነገሮች ናቸው። በመሆኑም የመርሳት ችግር ካለብዎና በተደጋጋሚ የሚታይብዎ ከሆነ ሐኪም ማማከሩ የመጀመሪያው መፍትሄ ነው ማለት ነው። በተጨማሪም መርሳትን ለመቀነስና ንቁ እንድንሆን ምን ምን ያስፈልገናል የሚለውን በሚቀጥለው ቪዲዮ ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁ እናመሰግናለን።